ሰላም፣ ይህ ላምባኪን ቲዩብ ነው። ከጠላቲቱ የኢትዮጵያ ቤተክርስቲያን የመስቀሉ ተከታዮች ህልሟ ባህር አቋርጦ ጣሊያን መግባት ነበር። ከወራት በፊት ከሻሸመኔ ወደ አዲስ አበባ ቀናች። አስከትላም ወደ መተማ አቅንታ ሱዳን ውስጥ 4 ወራትን አሳለፈች። እንደሷው ያሉ ስደተኞች በሰሃራ በረሃ ለሚዘዋወሩ ግለሰብ ገንዘብ ከፍላ በረሃውን በመኪና አቋረጠች። ሊቢያ እንደደረሰች ደላላ ተቀበላት። ተቀብሎም ለሌላ ደላላ ሸጣት። ሊቢያ ውስጥ ኢሞሊድ የሚባል አካባቢ እሷና ሌሎች ስደተኞች ታሰሩ። ገንዘብ ክፈሉ እየተባሉ ይደበደቡ እንደነበር ትናገራለች። ከእስር ቤቱ ለመውጣት ከኢትዮጵያ ወይም ከሌላ ሀገር ገንዘብ እንዲያስልኩ በማስገደድ ያሰቃያቸው እንደነበርም ታክላለች። ወጣቷ ሊቢያ ውስጥ በሚገኝ ጊዜያዊ መጠለያ ውስጥ ሳለች ነው ከእስር ቤቱ ኢንዛራ ወደሚባል ቦታ ከተወሰዱ በኋላም እንግልቱ እንደቀጠለ የገለጸችው። ከተደፈሩ ሴቶች አንዷ ነኝ ትላለች ከደረሰባት ሁሉ የከፋውን ስትናገር። በርካታ ሴቶች እንደሷ ተደፍረዋል፣ ተደብድበዋል፣ የተገደሉ እንዳሉም ትናገራለች። ካሉበት መጠለያ ለማምለጥ የሚሞክሩ ግለሰቦች ላይ የሚደርሰው ድብደባ የከፋ ነው። እንድንፈራ እኛ ፊት ነው እንዳይሞቱም እንዳይድኑም አድርገው የሚቀጠቅጧቸው ትላለች። ያሉበትን ሁኔታ የሚናገሩት አንዳችም አካል እንደሌለ ገልጻ እንደ ሱዳን ያሉ ሀገሮች ዜጎቻቸውን መታደግ እንደቻሉ በንጽጽር ታነሳለች። ከምትገኝበት መጠለያ ከ3 ቃለ መጠይቅ በኋላ መውጣት እንደምትችል ቢነገራትም ለ8 ወር ያህል ከቦታው መውጣት እንዳልቻለች ትገልጻለች። ሁለት ጊዜ ቃለ መጠይቅ አድርጌ ሶስተኛውን የቀረች ተብዬ 8 ወር ሆነኝ ትላለች። ጊዜያዊ መጠለያ ውስጥ ከሚገኙ ስደተኞች ኢትዮጵያውያንና ኤርትራውያን የሚደርስባቸው እንግልት የከፋ መሆኑን የምትናገረው እሷ ብቻ ሳትሆን ሌሎችም ኢትዮጵያውያን ናቸው። ሌሎች ዜጎች ከመቆያው ወደ ኒጀር እንደተሰደዱና የተባበሩት መንግስታት የስደተኞች ኮሚሽን ከማቆያው እንዲወስዳቸው በሚጠባበቁበት ወቅት ምግብና መጠጥ ማግኘት እንደሚቸገሩም ይናገራሉ። በተመሳሳይ መጠለያ ውስጥ የሚገኘው ሌላ ኢትዮጵያዊ አሁን ራሱ አንዱ ሌላ ቦታ ወስደው እየደበደቡት ነው ይላል በፍርሃት ተሸብቦ። እሱም ተመሳሳይ መደብደብ ዕጣ እንዳይገጥመው ይሰጋል። እሱና ሌሎችም ኢትዮጵያውያን ስደተኞች ድብደባና ስቃይ እንደበረታባቸው ያለሁበት ቦታ ለሕይወት አስጊ ነው በማለት ይናገራል። ይሄ ዛሬም በሊቢያ ያሉ የዜጎቻችን የዕለት ተዕለት የስቃይ ኑሮ ነው። የዛሬ 7 ዓመት በዛሬው ቀን ሚያዝያ 11 ቀን 2008 ዓ.ም 34 የሚሆኑ ኢትዮጵያውያንና ኤርትራውያን በአይኤስአይኤስ የሽብር ቡድን ተገድለዋል። በወቅቱ የኢትዮጵያ መንግስት ቃል አቀባይ የነበሩት አቶ ሬድዋን ሁሴን በታጣቂዎች የተገደሉት ሰዎች በእርግጥ ኢትዮጵያውያን ስለመሆናቸው ማረጋገጥ እንዳልቻሉ ተናግረው ነበር። የሆነ ሆኖ ግን 34 ዜጎቻችን በአረመኔው የሽብር ቡድን ከተገደሉ ዛሬ 7 ዓመት ሞልቶታል። በወቅቱ ከ7 ዓመታት በፊት በማህበራዊ ድረገጾች የተሰራጨ ቪዲዮ የቡድኑ ታጣቂዎች ብርቱካናማ መለዮ የለበሱ ሰዎችን በጥይት ደብድቦ ሲገሉና አንገታቸውን በስለት ሲቀሉ አሳይቶ ነበር። በወቅቱ ይፋ የሆነውና 29 ደቂቃ የሚረዝመው ቪዲዮ ከጠላቲቱ የኢትዮጵያ ቤተክርስቲያን የመስቀሉ ተከታዮች የሚል ርዕስ እንደያዘና ፊታቸውን በጭንብል የሸፈኑ ታጣቂዎች በሁለት ምድብ ኢትዮጵያውያኑን በተርታ ይዘው ታይቶም ነበር። በአሸባሪዎች በሊቢያ በግፍ የተገደሉ 34 ኢትዮጵያውያንና ኤርትራውያን አጽም ወደ አገራቸው ገብቶ በወግ እንዲቀበር ለማድረግ በመንግስት በኩል ዝግጅት እየተደረገ መሆኑን ተገልጾ የነበረ ቢሆንም እስካሁን ምን ላይ እንደደረሰ ግልጽ ነገር የለም። የኢትዮጵያውያንና የኤርትራውያን አጽም የሊቢያ የሽግግር መንግስት በቁጥጥር ስር በዋላቸው አሸባሪዎች ጥቆማ ስርት በተባለችው ከተማ የባህር ዳርቻ አቅራቢያ አንድ እርሻ አጠገብ መቃብሩ መገኘት ችሏል። የመቃብሩ ቦታ መገኘቱ እንደተሰማም የኢትዮጵያ መንግስት ወደ ሊቢያ የልዑካን ቡድን ልኮ ከሀገሪቱ ከፍተኛ ባለስልጣናት ጋር ተነጋግሮ ነበር። አንዳንድ ቤተሰቦች ከሀዘኑ ተከትሎ በደረሰባቸው የስነልቦናና የጤና ቀውስ የአልጋ ቁራኛ እስከ መሆን የደረሱ እንዳሉ ያስረዳሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ለመፈጸም ቃል ከገቧቸው ጉዳዮች አንዱ ስደተኞችን ከስቃይ እስር ቤቶች ወደ ሀገራቸው መመለስና በሊቢያ የተገደሉትን ወጣቶች አጽም አፈላልጎ በወግ እንዲቀበሩ ማስቻል የሚል ይገኝበታል። ኢትዮጵያውያንና ኤርትራውያን ስደተኞች በሊቢያ ዛሬም በመከራ ላይ ይገኛሉ። ዛሬም ለአዲስ ስደት የተዘጋጁ ብዙ ዜጎች አሉ። ነፍሳቸውን በአጸደ ገነት ያኑርልን። ክብርና ሞገስ ለሰማዕታቱ ይሁን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለኢትዮጵያችን፣ ሰላም ለዓለማችን ይሁን። ላምባኪን ቲዩብ